ሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ያለቀሱ ሁሉ ይስቃሉ አይቀርም፣ ይለዋውጠዋል ጌታ መድኃኔዓለም። ማንም ያላሰበው ያልጠበቀውን ድል ለእኛ ለምስኪኖች ጌታ ይሰጠናል። ማንም ያልጠበቀው ያልገመተውን ድል ለእኛ ለምስኪኖች ጌታ ይሰጠናል። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ሰዎች ቢጠበቡ ገንዘብ ለመሰብሰብ ይጠላለፋሉ ባልጠበቁት መረብ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ድሆች አስለቅሶ ግፍም የሰበስብ ምን ይመልስ ይሆን በጌታ ፊት ሲቀርብ? ለዚች አጭር ዘመን የሚስገበገቡ አይረኩም አይጠግቡም ድሆች ያስራቡ። ለዚች አጭር ዘመን የሚስገበገቡ አይረኩም አይጠግቡም ድሆች ያስራቡ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። የእህል ሽታ ጠፍቶ መሶቡም ቢራቆት ተስፋችን ሙሉ ነው እኛስ በጌታ ፊት። ይህን ክፉ ዘመን ያሻግራል ጌታ፣ ከሰራን በኋላ በጸሎት እንበርታ። ይህን ክፉ ዘመን ያሻግራል ጌታ፣ ከሰራን በኋላ በጸሎት እንበርታ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ክርስቶስ አለልን የሚያሳይ አብርቶ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የተከበራችሁ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን ዋላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነጓዟ ያጸና፣ የሚታየውንም የማይታየውንም የፈጠረ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በዛሬዋ ምሽት የምንማረው የትምህርታችን ርዕስ እግዚአብሔር ሲያስባችሁ አጥንቴን ውሰዱ በሚል በዚህ ኃይለ ቃል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራ ወቁ፣ የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችን ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። እግዚአብሔር ሲያስባችሁ አጥንቴን ከዚህ ውሰዱ። ይህንን ቃል የተናገሩ ሁለት እነሆ ታላላቅ አባቶች ናቸው። ይልቁንም እነዚህ አባትና ልጅ ናቸው። እንደ አባቱ ልጁም አጥንቴን ከዚህ ውሰዱ ይላል። በመጀመሪያ ይህንን የተናገረው አባታችን ቅዱስ ያዕቆብ ነው። ልጁም ቅዱስ ዮሴፍ ነው። የእነዚህ አበው ቅዱሳን በረከት በእኔና በእናንተ ላይ ለዘላለም ይደር። ኦሪት ዘፍጥረት ምዕራፍ 47 ከቁጥር 26 እስከ 31 ያለውን አነባለሁ። ኃያሉ አምላክ እግዚአብሔር የነቢያት የሐዋርያት የሊቃውንቱን ጉባኤ እንደባረከ የእኛንም ይባርክልን። እስራኤልም በግብፅ ምድር በጌሰም አገር ተቀመጠ። ገዟትም ረቡ፣ እጅግም በዙ። ያዕቆብም በግብፅ ምድር 17 ዓመት ተቀመጠ። የያዕቆብም መላው የሕይወቱ ዘመን 147 ዓመት ነው። የእስራኤልም የሞቱ ቀን ቀረበ። እስራኤል የሚለው ያዕቆብን ነው። አዎ የእስራኤል የሞቱ ቀን ቀረበ። ልጁም ዮሴፍን ጠርቶ እንዲህ አለው፣ በፊትህ ሞገስን አግኝቼ እንደሆነው እጅህን ከጭኔ በታች አድርግ፣ በግብፅ ምድርም እንዳትቀብረኝ ምሕረትና እውነትን አድርግልኝ። ከአባቶቼም ጋር በተኛሁ ጊዜ ከግብፅ ምድር አውጥተህ ትወስደኛለህ፣ በመቃብራቸውም ትቀብረኛለህ። እርሱም እንደ ቃልህ አደርጋለሁ አለ። እርሱም ማልልኝ አለ። ዮሴፍም ማለለት። እስራኤልም ባልጋው ራስ ላይ ሰገደ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እንግዲህ በመጀመሪያ የምናየው ያዕቆብ ለምን በግብፅ አትቅበረኝ አለ? ምንድን ነበር ታሪኩ? ግብፅ ምን ሊያደርግ ሄደ? ይሄ በአብዛኛው የታወቀ ታሪክ ነው።
ያዕቆብ የነበረው እነሆ በእስራኤል ነው። ያዕቆብ የነበረበት ስፍራ ቀድመው አበው የነበሩበት አባቶቹ የነበሩበት ስፍራ ነው። ይልቁንም አብርሃም የነበረበት ስፍራ ነው። ይስሐቅም የነበረበት ስፍራ ነው። ታዲያ ያዕቆብ ብዙ ልጆች ወልዷል። 12 ወንዶችና አንድ ሴት ልጅ አለችው። ከ12 ወንዶች ጋር ዲና የምትባል ሴት ልጅ አለችው። 12ቱን ወንድ ልጆቹን ወልዶ ግን የመጨረሻው ከነበሩት አንዱ ዮሴፍ የራሔል ልጅ ብዙ ጊዜ ህልም ያይ ነበረ። ህልሙን እያመጣ ለወንድሞቹ በሚነግራቸው ሰዓት፣ ለአባትና ለእናቱ በሚነግራቸው ሰዓት ይሄ ልጅ በእኛ ላይ አለቃ ንጉሥ ሊሆን ነው እንዴ? እኛ ለዚህ ልንሰግድ ነው እንዴ? እያሉ ተመቀኙት ይላል። ታዲያ ይሄንን ያየ አባቱ ያዕቆብ አንድ ቀን ጠራውና ልጄ ዮሴፍ ካሁን በኋላ ህልምህን አትናገር፣ ለነሱ አትግለጽ አለው። ምክንያቱም እነሱ ቀን እየፈለጉ ነበር ዮሴፍን አንድ ነገር ለማድረግ። ይልቁንም በጣም ያናደዳቸው አንድ ቀን ስለ ነዶ ህልም አይቶ የኔ ነዶ መሃል ላይ ቆማ ከዛ በኋላ የእናንተ ነዶ እንደውም የአባቴና የእናቴ ነዶ ሁሉ ለኔ ነዶ ሲሰግዱ አየሁ አለ። ነዶ ማለት ገበሬ ዘርቶ ሲያጭድ የሚያስረው አንዱ ጥቅል ማለት ነው። ያ አንዱ እስር ነዶ ይባላል፣ ወይ የስንዴው ወይ የገብሱ። ታዲያ ሲሰግዱ አየሁ አለ። ይሄን ጊዜ ምን አሉ? ይኸው በቃ እንግዲህ አለ አባቱ፣ አይ ልንሰግድልህ ይሆን ልጄ፣ እንግዲህ አንተ በእኛ ላይ እግዚአብሔር ሊሾምህ ይሆናል አለ። ያዕቆብ በደግ ነው የተመለከተው፣ ወንድሞቹ ግን በደግ አላዩ። አንድ ቀን እነሱ እነሆ በግ ሊጠብቁ ሄደው በነበረበት ሰዓት ምግብ አድርስላቸው ብሎ አባቱ ያዕቆብ ይልከዋል። አባቱ ያዕቆብ ልኮት ዮሴፍ የእነሱን ስንቅ ይዞ ሲፈልግ ሲፈልግ አጥቷቸው መጨረሻ አንድ ሽማግሌ አግኝቶ ያንተ ወንድሞች የያዕቆብ ልጆችማ ወደ ዶታይን እንሄዳለን ሲሉ ሰምቻቸዋለሁና እዛ ሊሆኑ ይችላሉ አለው። ዮሴፍ በዛ ውስጥ ረሃብ ሁሉ ነበረበት። ድንገት አንድ ቃል ትዝ ይላችሁ ሰው ከሆነ በቆሮንቶስ ገዳም በማቴዎስ 4 የተጻፈው ፈታኝ ሰይጣን ጌታችን ኢየሱስ ክርስቶስን ምን ነበር ያለው? ይሄ በፊት ያለውን ድንጋይ ምን አድርገህ ብላ ብሎት ነበረ። እንጀራ ለምን ነበረ? በልማደ ዮሴፍ በበረሃው ተርቦ በነበረ ሰዓት የወንድሞቹን ድርሻ ሳይበላ የእሱ አልቆ በነበረ ሰዓት ተክዞ በነበረ ሰዓት የእግዚአብሔር መልአክ መጥቶ ድንጋዩን እንጀራ አድርጎ በበረሃ መግቦታል። ባለንበት ምድር ሁሉ መጋቢያችን እግዚአብሔር ለዘላለም ከሁላችን ጋር ይሁን። ቤታችሁ ሙሉ ይሁን። ያዕቆብ እነሆ ዮሴፍን ልኮታል። ዮሴፍም ወደ ዶታይን ሄዶ አገኛቸው። ምግብ ይዞላቸው ሲሄድ እነሱ ግን ገና ከሩቅ ሲያዩት ህልመኛው መጣሉ። ባለ ራእዩ መጣ። እንግዲህ ህልሙን እናየዋለን፣ ራእዩንም እንመለከታለን አሉ። እውነትም ሲመጣ ያዙትና ከዛ በኋላ ጉድጓድ ውስጥ ጨመሩት ይላል። ጉድጓድ ውስጥ ጨምረው ዮሴፍን እሱ ያመጣላቸው ምግብ ቁጭ ላይ በሉ ነበር ዛፍ ስር። በኋላ ከሩቅ አይተው እነሆ የግብፅ ሰዎች ሲያልፉ አይተው ከዛ በኋላ ከጉድጓዱ አውጥተው እነሆ ለግብፅ ሰዎች ሸጡት ይላል። ዮሴፍ ግብፅ ገባ። ለአባታቸው ምን አወሩ? ክፉዎች ናቸው። ፍየል አረዱ። የዮሴፍን ልብሱን ገፈው ነበር የጣሉት። ለኢየሱስ ክርስቶስ ምሳሌ ይሆናል ዮሴፍ። ከዛ በኋላ ለግብፅም የሸጡት በ30 ብር ነው፣ በ20 ብር በዛ የ30 ብር በእስራኤል ነው። ከዛ ልብሱን ገፋው በፍየል ደም ነካውት። መጡና ለአባታቸው ምን አሉት? በእርጅናው ዘመን ዮሴፍን ወደኛ ልከኸው ነበር አሉት። አዎ አለ። የእናንተ ስንቅ ይዞ መጥቶ ነበር። ይሄ የእሱ ልብስ ነው? አይ አዎ የልጄ ልብስ ነው አለ። በቃ አውሬ በልቶታል ልጄን አለ። አለቀሰ። በዛ ምክንያት ያዕቆብ ዓይኑ ጠፋ፣ ደነዝ ፈዘዘ። ግን እግዚአብሔር የሚሰራው የራሱ ዓላማ አለው። ዮሴፍ በመጨረሻ ይናገረዋል። እግዚአብሔር ለበጎ ይሄንን አደረጋል። ልንገራችሁ፣ እግዚአብሔር ከኛ ጋር ከሆነ ሰዎች በእኛ ላይ ለክፋት ሲነሱ ነገሮች ሁሉ ይለወጡና ጭራሽ ለበጎ ይሆናል። ዝቅ ሳይሆን እግዚአብሔር ከፍ ያደርጋል። መውደቅ ሳይሆን መቆም፣ መነቀል ሳይሆን መተከልን ለዘላለም በእኛ ውስጥ ያደርጋል። ስሙ ኃያል የሆነ እግዚአብሔር ክብር ምስጋና ለሱ ይሁን። ዮሴፍ ግብፅ ሀገር ሄዶ ጭራሽ እስከ ምክትል ፕሬዝደንትነት ደረሰ። ምክትል ፈርዖን ሆኖ ግብፅ ላይ ይመራ ጀመር። ብዙ መከራ አለው። እስር ቤትም ገብቷል። አባቶች እንደሚናገሩት ምንድነው ግን ባስልዮስም አለ በእኛ የተሰበሰበ ጸሎት ዘአይበኮ ለዮሴፍ በብሔረ ባዕድ፣ አንተ እግዚአብሔር አምላክ ነህ፣ ዮሴፍን በባዕድ ሀገር ከፍ ከፍ ያደረግከው አንተ እግዚአብሔር ነህ ይላል። ታዲያ ምን ይላሉ? እግዚአብሔር ከዮሴፍ ጋር ነበረ። በጉድጓድ ውስጥ ሲጥሉት እግዚአብሔር ከዮሴፍ ጋር፣ እስር ቤት ሲገባ እግዚአብሔር ከዮሴፍ ጋር፣ በጲጢፋራ ቤት እግዚአብሔር ከዮሴፍ ጋር፣ በየትኛውም ጊዜ እግዚአብሔር ከዮሴፍ ጋር ነበር። ለምን? ዮሴፍ ከእግዚአብሔር ጋር ስለነበረ። እግዚአብሔር ከሁላችን ይሁን፣ እኛንም ከእሱ እንድንሆን ያደርገን። እውነትም ምክንያት ነበረው። በመላው ዓለም ረሃብ ገባ። ይልቁንም እስራኤል ተጨነቀች። የያዕቆብ ልጆች እህል በእስራኤል በግብፅ እንዳለ ሰሙ። ስለዚህ ሊገዙ ወደ ግብፅ ሀገር ሄዱ። የምታውቁት ታሪክ ነው። ማንን ያገኛሉ? ዮሴፍን። እነሱ ግን አላወቁት። ከዛ በኋላ በምክንያት እያደረገ አንዱን ታናሹን ወጣቱን ብንያም እያስቀረ ከዛ በኋላ አባታቸውን ይዘው መጡ። 72 ነፍሳት ሆነው ግብፅ ወረዱ ይላል። ከዛ በኋላ እነሆ የተቀመጡበትን ሀገር ሲያመጣ በጌሴም ይላል። ምን ነበረ? ለራሳቸው ባህላቸውን ይዘው ለመቀመጥ እስራኤላውያን በሄዱበት እንደ ራሳቸው ነው የሚቀመጡት። ኢትዮጵያውያንና እስራኤላውያን በሄዱበት መሰባሰብን በተለያየ ነገር መገናኘትን ይፈልጋሉ በአብዛኛው። እነዚህ እስራኤላውያን ግብፅ ሲገቡ ቀጥታ ዮሴፍ ምን አላቸው? ምንድነው ስራችሁ ካላችሁ ፈርዖን በግ አርቢ ነን በሉት። ግብጾች በግ አርቢ አይወዱም። ስለዚህ ለብቻ ሀገር ይሰጠናል፣ የዛን ጊዜ በደንብ እንቀመጣለን አላቸው። እውነትም ምንድነው ስራ ሲለው እኔ እነሆ ባሪያህ በግ አርቢ ነኝ አለው። እንግዲያው ወደ ከተማ ከከተማ የወጣ ዳር ይሰጣቸው ተብሎ የጌሴም መንደር ለእስራኤል ተሰጠ። በጌሴም ሲቀመጡ ረቡ በዙ ይላል። እንግዲህ ይሄንን ነው የሚጀምረው የኦሪት ዘፍጥረት ጸሐፊ ሊቀ ነቢያት ሙሴ፣ በረከቱ በሁላችን ይደር። ዘፍጥረት 47 ቁጥር 27 እንግዲህ ምን አለ? እስራኤልም በግብፅ ምድር በጌሴም ሀገር ተቀመጠ ይላል። ከነ ልጆቹ ከዘመዶቹ ጋር ገዟትም ረቡ እጅግም በዙ። ከዛ በኋላ እንግዲህ አሁን የሆነውን ነገር ልናይ ነው። ያዕቆብ በግብፅ 17 ዓመት ከተቀመጠ በኋላ መላው ዘመኑ 147 ዓመት ሲሞላው እንደሚሞት ጊዜው እንደደረሰ አወቀ ይላል። ስለዚህ የሞቱ ቀን ቀረበ ይልና ልጁን ዮሴፍን ጠርቶ እንዲህ አለው። ልጁን ዮሴፍን ጠርቶ እንዲህ አለው፣ በፊትህ ሞገስ አግኝቼ እንደሆነው እጅህን ከጭኔ በታች አድርግ፣ በግብፅ ምድርም እንዳትቀብረኝ ምሕረትንና እውነትን አድርግልኝ። ከአባቶቼ ጋር በተኛሁ ጊዜ፣ ከአባቶቼ ጋር ምን ባልኩ ጊዜ፣ በተኛሁ ጊዜ ከግብፅ ምድር አውጥተህ ትወስደኛለህ፣ በመቃብራቸውም ትቀብረኛለህ አለው። እንግዲህ ይሄ አሁን ስናይ የአባትና የልጅ የመሐላ ጉዳይ ነው። በቃ በግብፅ መቀበርን አልፈለገም ያዕቆብ፣ ምክንያቱም ግብፅ አገሬ አይደለም። ያዕቆብ እዚህ ላይ ግን የሚያየው አንድ ነገር አለ። የግብፅ ምድር ምንም አይነት የእግዚአብሔር በረከት የሌለው ሀገር ነው። በጊዜው የስጋ በረከት አለ። ግብፅ በዛ ሰዓት በረከታዊ በረከትም የሆናት ደግሞ ዮሴፍ ነው። ግን ምንም ይሁን ምንም ያዕቆብ በግብፅ ሀገር መቀበርን አልፈለገም። ለምን? ግብፅ መላዋ የጣዖት መዲና ነበረች። ፈርዖን የሚያመልከውም ሌላ ነው። ያው ታስታውሱ ከሆነ ሙሴ መጥቶ እስራኤልን ልቀቅ ሲል ኢያኔስና ኢያንበሬስን የመሳሰሉ አሳቾች፣ ጠንቋዮች በግብፅ ምድር ነበሩ። ኢያኔስና ኢያንበሬስ ሙሴ የሚሰራውን ለመቃወም የሚያደርጉ ሰዎች፣ የእግዚአብሔርን ሕግ የሚገለብጡ ሰዎች ነበሩ። ስለዚህ ያዕቆብ በግብፅ ሀገር መቀበርን አልፈለገም። ስለዚህ ልጁ ዮሴፍን ምን አለው? የሞቱ ቀን በቀረበ ጊዜ ይዘኸኝ ውጣ። የሚገርመው ግን ምንድነው? ያዕቆብ የሚሞትበትን ቀን ያውቅ ነበር። ቅዱሳን የሚሞቱበትን ቀን ያውቃሉ። የሞቱ ቀን በቀረበ ጊዜ ይላል። የሞቱ ቀን በቀረበ ጊዜ ጠርቶ እውነትና ምሕረትን አድርግልኝ። ልብ በሉ፣ ምሕረትና እውነትን አድርግልኝ በግብፅ እንዳትቀብረኛል። የቅዱሳን ሞታቸው ክቡር ነው። በመዝሙር 115 ቁጥር 6 ላይ ቅዱስ ዳዊት ልበ አምላክ ዳዊት እንዲህ ይላል፣ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቃን ሞታቸው በእግዚአብሔር ፊት የተከበረ ነው፣ ክቡር ነው ይላል። እንደውም ራሱ እግዚአብሔር ከአጥንታቸው እንኳን አንድ አይሰበርም ይላል። የጻድቃንን አጥንታቸውን እግዚአብሔር ይጠብቃል ይላል። መዝሙር 33 ቁጥር 20 ላይ ስታዩ የጻድቃን አጥንት እንዴት ክቡር እንደሆነ ታያላችሁ። መዝሙር 33 ቁጥር 10 እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ ይላል። እግዚአብሔር የጻድቃንን አጥንታቸውን ሁሉ ይጠብቃል ይላል። ክብር ምስጋና ለስሙ ይሁን።
አጥንት ከባድ ነገር ነው ማለት ነው። ያዕቆብ አጥንቴ እዚህ እንዳይቀራል። በኋላም እናያለን ልጁ ልክ እንደ አባቱ ቅዱስ ዮሴፍ አጥንቴን በዚህ እንዳትተው አለ። እውነትም የቅዱሳን አጥንት እኮ መድኃኒት ነው። አንዳንድ ሰዎች እኮ ደብረ ሊባኖስ መቀበር ቅበሩኝ የሚሉት ወይም ደግሞ እዚህ ወስዳችሁ ቅበሩኝ የሚሉት እኮ እንዲህ አይነት ሃይማኖታዊ ነገር ውስጣቸው ገብቶ እኮ ነው። ዝም ብለው እኮ አይደለም። በቃ ጻድቃን ባረፉበት ያ በለዓም ምን አለ? ባላቅ አስመጥቶ ጠንቁል ሲለው የጻድቃንን ሞት እኔ ልሙት አለ። ስለማያገኘው ነው። በኦሪት ዘኍልቍ ምዕራፍ 24 ላይ ያለ ቃል ታያላችሁ። የጻድቃንን ሞት እኔ ልሙት አለ። የጻድቃን ሞታቸው ቅድም እንዳየነው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር የከበረ ነው ይላል። ኤልሳዕ የእግዚአብሔር ሰው የኤልያስ ደቀ መዝሙር ታላቁ ሰው በሞተ ሰዓት በመጽሐፈ ነገሥት ካልዕ ሁለተኛው መጽሐፈ ነገሥት ላይ ስትመለከቱ ምዕራፍ 13 ቁጥር 20 ላይ ሁለተኛ ነገሥት 13:20 የኤልሳዕ አጥንት ሙት ሲያነሳ ታያላችሁ። የኤልሳዕ አጥንት ሙት ሲያነሳ፣ ይሄ እንግዲህ ምንድን ነው? የቅዱሳን አጥንታቸው ክቡር ነው። የቅዱሳን አጥንታቸው ክቡር ነው። እግዚአብሔር የጻድቃንን አጥንት ይጠብቃል የሚለው ለዚህ ነው። ያዕቆብ ልጁን ማልልኝ አለው። እሱም ማለለት፣ አጥንቴን በግብፅ ምድር እንዳታስቀር አለው። ያዕቆብ ይህን ባለው ሰዓት እነሆ ዮሴፍም እሺ አለ። እንደውም አማለው። ቀጥሎ ያለው ቃል ምን ይላል? እንዳትቀብረኝ ምሕረትና እውነትን አድርግልኝ፣ ከአባቶቼም ጋር በተኛሁ ጊዜ ከግብፅ ምድር አውጥተህ ትወስደኛለህ። ከአባቶቼ ጋር ምን በሆንኩ ጊዜ? በተኛሁ ጊዜ። አሁን ሞቱን ምን አለው? መኝታ። ልብ በሉ። ከአባቶቼ ጋር ምን በሆንኩ ጊዜ? በተኛሁ ጊዜ። የሞቱ ቀን ቀረበ ነው የሚለው። ሞቱን መኝታ አለው፣ አውጣኝ አለው። እንግዲህ በዚህ ውስጥ የምንመለከተው ምንድነው? የትንሣኤን ነገር ነው። የትንሣኤን ነገር ነው። በተኛው ጊዜ ሲል እንደሚነሳ፣ የተኛ ሰው አይነሳ። ስለዚህ ያዕቆብ እንደሚነሳ ያውቃል። መኝታ ነው። በተኛው ጊዜ አለው እነሳለሁ። ስለዚህ ከዚህ ከግብፅ ምድር አውጥተህ እዛ ውሰደኝ አለው። ያ ደግሞ የትንሣኤ ምልክት የሚያሳይ ነው። እንደውም ጌታችን ኢየሱስ ክርስቶስ ሞትን የዚህን ዓለም ሞት ሲገልጸው በወንጌል ላይ መተኛት ነው ያለው። በመጀመሪያ ማቴዎስ 9:21 ላይ፣ በማቴዎስ ወንጌል ምዕራፍ 9 ቁጥር 21 ላይ በተለይ ቁጥር 25 ወለተ ኢያኢሮስን ከሞት ሊያነሳት ጌታችን ሲናገር ሰው ሲያለቅስ የጌታችን ቃል ምን ነበር? ማቴዎስ 9:25 ልጅቱ ተኝታለች እንጂ አልሞተችም አለ። ስለዚህ የምትነሳበት የምጽአት ሰዓት ቢኖርም እንኳን ቀድሞ ቀሰቀሳት። አንዳንድ ጊዜ ሌሊት 5 AM መነሳት ፈልጋችሁ 3 AM ሰው ከቀሰቀሳችሁ ቀሰቀሳት፣ አስነሳት። ስለዚህ ልጅቱ ተኝታለች እንጂ አልሞተችም። ስለ አልዓዛር ሲናገር ምንድን ነው ያለው ጌታችን? ማርታና ማርያም እያለቀሱ በነበሩበት ሰዓት ዮሐንስ ወንጌል 9፣ ዮሐንስ ወንጌል 11:11፣ ዮሐንስ ወንጌል ምዕራፍ 11 ቁጥር 11 ላይ አልዓዛር ምንድን ነው ያለው? አልዓዛር አንቀላፍቷልና እንቀሰቅሰው እንሂድ አላቸው ደቀ መዛሙርቱ። እነሱ ደግሞ ይሄ ዝም ብሎ እንቅልፍ መስሏቸው እንዴ ከተኛማ እንደውም ራሱን ተሽሎት ጤነኛ ሆኖ ይነሳል አሉት። ጤነኛ ሆኖ ይነሳል። እርሱ ግን አልዓዛር እንደሞተ ይነግራቸው ነበር። ያዕቆብ አንደኛ የሞቱን ቀን ያውቃል። ሁለተኛ ምንድነው? ያዕቆብ ትንሣኤን ያምን ነበር። ስለዚህ ያዕቆብ ልጁን ዮሴፍን አጥንቴን ከዚህ ሂድ ያለበት ይዘህ ሂድ ያለበት ምክንያት ይሄ ነው። በአጠቃላይ ታሪኩ አዎ ያዕቆብ በግብፅ ሀገር ሞቷል። በመጀመሪያ ግን ልጆቹን ባረካቸው ይላል። ልጆቹን ባረካቸው። ከዛ በፊት ግን ያዕቆብ አንድ ነገር አደረገ ይላል። ሰገደ። በአልጋው ራስ ላይ ሰገደ። ለማን ነው የሚሰግደው? ለእግዚአብሔር። አጥንቴን ከዚህ ውሰድ አለው። በተኛው ጊዜ አለው ምሕረትና እውነትን ሞገስን አድርግልኝ አለው። ከዛ በኋላ ለእግዚአብሔር ሰገደ። ይሄን ሁሉ የሚፈጽም በዮሴፍ አምሳል ያለ የሚመጣ ኢየሱስ ክርስቶስ አለ። ያንን ስለሚያውቅ ያዕቆብ ሰገደ። እንደውም ያዕቆብን ቅዱስ ጳውሎስ ምን ይለዋል? በዘንጉ ጫፍ ተጠግቶ ሰገደ ብሎ ነው የሚያመጣው። ዕብራውያን 11 ስትመለከቱ 21 ላይ በዘንጉ ጫፍ ተጠግቶ ሰገደ ይላል። በዘንጉ ጫፍ ያ የመስቀል ምሳሌ ሆኗል። ዘንጉ የመስቀል ምሳሌ ሆኗል። በዛ ተጠግቶ ለእግዚአብሔር ሰገደ ይለዋል ያዕቆብ። እዛ ዘፍጥረት ላይ ያለውን ቆርጠውታል። ቀጥታ እንደዛ አስቀምጦታል። ያዕቆብ ቅዱስ ጳውሎስ ግን አብራርቶ ይመጣል። ከዛ በኋላ ልጆቹን ባረካቸው። ዘፍጥረት 48 ቁጥር 1 ስትመለከቱ ከዚህ ነገር በኋላ ይላል። ከዚህ ነገር በኋላ አሁን ካልነው ነገር በኋላ ከዚህ ነገር በኋላ እንዲህ ሆነ። ምን? እነሆ አባትህ ታሟል ብለው ለዮሴፍ ነገሩት። እሱም ሁለቱን ልጆቹን ምናሴና ኤፍሬምን አስከትሎ ሄደ። ከዛ በኋላ ኤፍሬምን ምናሴን ከባረከ እንደገና 11ዱንም ልጆች ያዕቆብ ከባረከ በኋላ ሁሉን ታሪኩን ከነገራቸው በኋላ በዘፍጥረት 49 ቁጥር 33 ላይ እንዲህ ይላል። ያዕቆብም ትእዛዙን ለልጆቹ ተናግሮ በፈጸመ ጊዜ እግሮቹን በአልጋው ላይ ሰብስቦ ሞተ፣ ወደ ወገኖቹም ተከማቸ ይላል። ከዛ በኋላ ልክ እንዳማለው ዮሴፍ የአባቱን አጥንት ይዞ ለፈርዖን ከተነገረ በኋላ ይዘው በጣም ብዙ ግብፃውያን ተከትለውት ወደዛ ወደ መቃብሩ ስፍራ ወደ ከነዓን በመምሬ ባለች ፊት ለፊት ከኬጢያዊው ከኤፍሮን አብርሃም በገዛት ዋሻ በዛ ሁሉም ተቀብረዋል። አብርሃም በዛ ተቀብሯል፣ ሳራ፣ ይስሐቅ በዛ ተቀብሯል፣ ርብቃ። እንደውም ያዕቆብ ራሱ ሚስቱን ራሔልን እነሆ ልያን በዛ እንደቀበራት ይናገራል። የራሔል እንኳን ሞቷ በቤተልሔም ትንሽ ተሻግሮ ነው ያለው። ብዙ ሰው እስካሁን ለመጎብኘት እንኳን የሚያስችል አይደለም። ራማ የምትባል ከቤተልሔም ጌታ ከተወለደባት እንዲህ ማዶ ላይ ጉብታማ ስፍራ አለች፣ ራማ ትባላለች። ቀሲስ በተለይ በደንብ ያውቃታል። እዛ ላይ ነው ራሔል የተቀበረችው። በዚህ በመምሬ ፊት ለፊት በዋሻው ግን ያለው ያ ነው። የነ አብርሃም፣ የነ ሳራ፣ የነ ይስሐቅ፣ የነ ርብቃ፣ የነ ልያ መቃብር በዚያ አለ። እንደውም ራሱ ያዕቆብ እንዲህ ይለናል፣ እኔ ወደ ወንድሞቼ እሰበሰባለሁ፣ በኬጢያዊ በኤፍሮን እርሻ ላይ ባለችው ዋሻ ከአባቶቼ ጋር ቅበሩኝ። እርሷም በከነዓን ምድር በመምሬ ፊት ያለች አብርሃም ለመቃብር ርስት ከኬጢያዊው ከኤፍሮን ከእርሻው ጋር የገዛት ባለድርብ ክፍል ዋሻ ናት። አብርሃምና ሚስቱ ሳራ ከዚያ ተቀበሩ። ይስሐቅና ሚስቱ ርብቃ ከዚያ ተቀበሩ። ከዚያም እኔ ልያን ቀበርኋት። እርሻውና በእርሷ ያለው እነሆ ያለችው ዋሻ ከኬጢ ልጆች የተገዙ ናቸው። ያዕቆብም ትእዛዙን ለልጆቹ ተናግሮ በፈጸመ ጊዜ እግሩን ሰብስቦ ሞተ፣ ወደ አባቶቹ ተከማቸ። ምን አይነት አሟሟት ነው ይሄ? የጻድቃንን ሞት እኔ ልሙት አለ በለዓም። እንዲህ አይነት ሞት እግሩን ሰብስቦ መሄድ። አንዳንድ ሰዎች እንደዚህ አሉ። በጣም ማስታወሳቸው አንድ እናት ናቸው። ልጅ ሆኜ አቦል ቡና ጠጡ። ሁለተኛው ቡና ጠጡና ተኝተው ነበር የሚጠጡት። ሁለተኛ ቡና ተፈልቶ ሲቀሰቀሱ አይሰሙም፣ ሄደዋል። እንዲህ አይነት ሞት አንዳንድ ጊዜ የሚገርም ነው። የጻድቃንን ሞት እኔ ልሙት አለ። ልክ ያዕቆብ ዮሴፍን እንዲህ እንዳለው ዮሴፍ መሐላውን ይዞ ለአባቱ ነግሮ ፈርዖን ምን አለው? እንዳማለህ ፈጽመለት አለው። ከዛ በኋላ የግብፅ ሰዎች ሁሉ ተከትለውት ዮሴፍ ሊቀብር ወደ ከነዓን ሄደ። በዚህ ቀብሩን ፈጸመለት። እንደውም በአጣድ እነሆ በአጣድ አውድማ እስራኤላውያን በሚያለቅሱበት ጊዜ ይላል ብዙ ሰዎች ተመልክተው የግብፅ ሰዎችን ስላዩ ይሄ ለግብፅ ሰዎች ትልቅ ለቅሶ ነው ብለው አዘኑላቸው ይላል። በዛም እንደ ስርዓቱ ፈጸሙለት። አሁን ይሄንን ታሪክ ይዞ ያዕቆብ ልክ እንደ አባቱ ዮሴፍ የአባቱን ያዕቆብ ይዞ ለልጆቹ ለወንድሞቹና ለልጅ ልጆቹ ደግሞ ዮሴፍ የሚላቸውን እንስማ። ዘፍጥረት 50 ከቁጥር 22 እስከ 26። ዮሴፍም በግብፅ ተቀመጠ፣ እርሱና የአባቱ ቤተሰብ። ዮሴፍም 110 ዓመት ኖረ። ዮሴፍም የኤፍሬምን ልጆች እስከ 3 ትውልድ አየ።
የምናሴ ልጅ የማኪር ልጆችም በዮሴፍ ጭን ላይ ተወለዱ። ዮሴፍም ወንድሞቹን አለ፣ እግዚአብሔር ማስተዋሉን ለሁላችን ይስጠን። እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር ያደርሳችኋል። ዮሴፍም የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ልክ እንደ አባቱ ዮሴፍ የእስራኤል ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቱም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት። እንግዲህ ዮሴፍ ልክ እንደዚህ አለፈ። አሁን ለምንድን ነው አጥንቶቻችንን ውሰዱ ያሉት? እዚህ ጋር ምን ምሳሌ አለ? ብዙ ጊዜ የምጠቅስላችሁ ዕብራውያን 1 ቁጥር 1። እግዚአብሔር በብዙ ምሳሌና በብዙ ህብር ለአባቶቻችን ሚስጥሩን ገልጾላቸዋል። አሁን እዚህ የምንመለከተው ምንድን ነው? ምሳሌ ነው። አሁን አንደኛ በዚህ ውስጥ የምታዩት ግብፅ የሲኦል የመቃብር ምሳሌ፣ ከነአን የእግዚአብሔር መንግስት የመንግስተ ሰማያት ምሳሌ፣ አጥንቱ ከመቃብር የሚወጣው ከሲኦልም የሚለየው የቅዱሳን የሰው ልጆች ሁሉ ነፍሳት ምሳሌ ነው። ይሄ እንዲዳብርላችሁ እዚህ ውስጥ ይሁን። ለምሳሌ ያዕቆብ የተናገረውን አንድ ነገር ውሰዱ። ምን ባልኩ ጊዜ ነው ያለው? በተኛው ጊዜ አይደል? እተኛለሁ፣ ወደ አባቶቼ እከማቻለሁ፣ እተኛለሁ አለ። ስለዚህ እተኛለሁ ሲል ቀጥሎ ከመተኛት ቀጥሎ የሚኖረው ምንድን ነው? መነሳት። እነሳለሁ አለ። ትንሣኤ ሙታን ነው። ትንሣኤ ሙታን ነው። ዮሴፍን ምን አለው? ምሕረትና ሞገስ አድርግልኝ አለ። እግዚአብሔር ምሕረትና ሞገስን ለምድራችን ያደርጋል። ተመልከቱ። ምሕረትና ሞገስን የሚያደርግበት ሰዓት ኢየሱስ ክርስቶስ ይመጣል። እዚህ ደግሞ ያለውን ዮሴፍን ስትመለከቱት ዮሴፍ ምን አለ? እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል። ክብር ምስጋና ለእግዚአብሔር ይሁን። መጎብኘትን ምን ያደርጋችኋል? እግዚአብሔር ይጎበኛችኋል። የመጎብኘት ሰዓት የተባለው እግዚአብሔር ከሰማይ መጥቶ ምድርን የጎበኘበት ነው። በናይን ከተማ ለምሳሌ የሆነ አንድ ተአምር ነበር። አንድ ሴት ነበረች፣ አንድ ልጅ ብቻ የነበራት። ሞቶ ሊቀበር ሲሄድ ኢየሱስ ክርስቶስ ወደ ናይን መንደር ገባ። ሴቲቱ በጣም ታለቅስ ነበር። ብቻዋን የነበረች አንድ ረዳት ብቻ ልጇ፣ እሱም ሞቶ። ሴቲቱን አያት፣ አዘነላት። እግዚአብሔር ይዘንልን። አስከሬኑን የተሸከሙ ሰዎች ተጠግቶ በወሰካ ይዘው ሲሄዱ ቃሬዛውን ነካ አደረገውና ከዛ እነሱም አቆሙ፣ አወረዱት። ኢየሱስ ክርስቶስ አንድ ቃል ተናገረ። ለከ እብለከ ወሬዛ ተንስእ፣ አንተ ጎበዝ እልሃለሁ ተነሳ አለው። ልጁ ብድግ አለ። ለእናቱ ይኸው ልጅሽ አላት። ህዝቡ ደስ አላቸው። ሁሉም በአንድ ቃል ምን አሉ? እግዚአብሔር አዎ እግዚአብሔር መጎብኘትን በዚህ ዘመን ጎበኘን ብለው ሁሉም ተናገሩ ይላል ሉቃስ 7:17 ላይ። ሉቃስ 7:17 ላይ በናይን ልጁ በተነሳ ጊዜ እግዚአብሔር ህዝቡን ጎበኘ ብለው እግዚአብሔርን አመሰገኑት ይላል። እስኪ ሁላችሁ ተናገሩ፣ እግዚአብሔር ህዝቡን ጎበኘ። ማ ህዝቡን ጎበኘ? እግዚአብሔር ሁላችንም ይጎብኘን። አሁን ዮሴፍ ምን አለ? እግዚአብሔር መጎብኘትን ይጎበኛችኋል አለ። ለጊዜው ምንድን ነው? ከግብፅ ምን ያደርጋችኋል? ያወጣችኋል። እውነትም መጎብኘትን ይጎበኛችኋል፣ ያወጣችኋል አለ። በዚህ ጊዜ እውነትም እግዚአብሔር ህዝቡን ጎብኝቶ ከሌዊ ነገድ እንበረም የተባለ አንድ ሰው ከሌዊ ነገድ የሆነች ዮካብድ የምትባል አንድ ሴትን አገባ ይላል ዘጸአት 2 ቁጥር 1 ሲጀምር። ያም እንበረም ነው፣ ሴቲቱም ዮካብድ ናት። እነሱም በመጀመሪያ አሮንን፣ ከዛ ማርያምን፣ ከዛ ሙሴን ወለዱ። ሙሴን እግዚአብሔር እስራኤልን ከግብፅ እንዲያወጣ መረጠው። በሲና ተራራም አነጋገረው፣ ኃይል ሰጠው። ከዛ በኋላ ከፈርዖን እስራኤልን ይዞ የወጣው ሙሴ ነው። አሁን ልብ በሉ፣ ያዕቆብ የማለውን መሐላ ማን የፈጸመው? ዮሴፍ ነው። ዮሴፍ ደግሞ ማንን ያማለው? እስራኤልን በጠቅላላ እስራኤልን ወንድሞቹን እግዚአብሔር ይጎበኛቸዋል አለ። ቀጥሎ እስራኤልን በጠቅላላ ምን ብሎ ተናገራቸው ነው የሚለው? የእስራኤልን ልጆች ይላል ዘፍጥረት 50 ቁጥር 25። የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ሁላችሁም ይሄን ቃል ተናገሩ። እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ። እግዚአብሔር አሰበ እስራኤልን፣ ሙሴን ላከ። ከ430 ዓመታት በኋላ ከግብፅ ነፃ አወጣቸው። በምድረ በዳ የ40 ቀን መንገድ ነበረ እስራኤል ለመግባት። ኃጢአታቸው በዝቶ ስለነበረ የ40 ቀን መንገዱን 40 ዓመት አደረገው። የአንዱ ቀን መንገድ አንድ ዓመት አደረገው። መከራው በዛ። አንዳንድ ሰው ወደ እግዚአብሔር ቶሎ ካልተመለሰ መከራ እየበዛ ነው የሚሄደው። እግዚአብሔር ጭንቀትና መከራን ይቀንስልን። ወደ እግዚአብሔር ከተመለሰ ሁሉም ነገር ይመለሳል። ወደ እኔ ከተመለሳችሁ እኔም እመለሳለሁ ይላል በሆሴዕ 6:1። ወደ እግዚአብሔር ተመለሱ፣ እግዚአብሔር ይመለሳል። የምህረት ፊቱን ወደ ሁላችን ያደርግልን። አሁን የሚገርማችሁ እስራኤል ከግብፅ ሲወጡ ይሄ የሆነው እንግዲህ የብዙ ዓመታት ልዩነት አለው ከነ ዮሴፍ ጋር የብዙ ዓመታት ልዩነት አለው። ስታዩት ሙሴ የነበረበት ዘመንና እነ ዮሴፍ የነበሩበት ዘመን በጣም የተራራቀ ነው። ስለዚህ ባጭሩ 400 ዘመናት ውሰዱ በመካከል። ከ430 ዓመት በኋላ ነው እግዚአብሔር እስራኤልን ያወጣው። ዮሴፍ አጥንቴን ውሰዱ እግዚአብሔር ያስባችኋል ከዚህ ምድር ያወጣችኋል ሲል አጥንቱን ይዘው የወጡት እነ ሙሴ ናቸው። የ400 ዓመታት ልዩነት ይሁን። ዘጸአት 13፣ ኦሪት ዘጸአት ምዕራፍ 13 ቁጥር 19 ጀምሮ ያለውን ቃል አነብላችኋለሁ። የእስራኤላውያን አወጣጥ ከግብፅ በዛ ላይ ተጽፏል። ሙሴ የሆነውን ሁሉ አስቀምጦታል። 13:19 እንዲህ ይላል። ዮሴፍም እግዚአብሔር ሳይጎበኛችሁ አይቀርም አጥንቶቼንም ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤልን ልጆች አምሏቸው ነበርና ሙሴ የእርሱን አጥንቶች ከእርሱ ጋር ወሰደ። ተመልከቱ፣ ከእርሱ ጋር ወሰደ። ከሱኮትም ተጓዙ፣ በምድረ በዳም ዳር በኤታም ሰፈሩ። በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸው ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ ይላል። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም ይላል። እግዚአብሔር የተመሰገነ ይሁን። ሌሊቱን በእሳት አምድ ቀኑን በደመና አምድ በረሃ ነው የሚሄዱበት፣ በረሃ ነው። ስለዚህ ቀን የሚያቀዘቅዝ ደመና አለ፣ ሌሊት ደግሞ የሚያሞቅ የሚያበራ ደመና አለ። መልአኩን ልኮላቸዋል። እንደዛ እየሆነ ነው። ወመራሕኩሙ ለሕዝብከ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ይላል። የእሁድ ሊጦን በቃ መራቸው እግዚአብሔር። አሁን እዚህ ጋር የምፈልገው ምንድን ነው? ከግብፅ በሚወጡበት ሰዓት ሙሴ ልክ እንዳማላቸው የማን አጥንት ይዞ ወጣ? የዮሴፍን። ዮሴፍና ሙሴ በስጋ ይተዋወቃሉ? እንደዚህ በአካል ይተዋወቃሉ? የነበሩበት ዘመን አንድ ነው። የስንት ዓመት ዘመን ባጭሩ አመጣሁላችሁ። በመካከል 400። ከ400 ዓመት በኋላ ሙሴ አጥንቱን ይዞ ወጣ። ሙሴ ከነዓን ገብቷል? አልገባም። በናባው ምድር ሞተ፣ በዛም ተቀበረ። ዘዳግም 34 ቁጥር 5። ታዲያ ያን አጥንት ማን ይዞት ገባ? ተመልከቱ፣ ኢያሱ። ከሙሴ ቀጥሎ ህዝቡን የመራው ደግሞ ኢያሱ። መጽሐፈ ኢያሱ ምዕራፍ 24 ቁጥር 32 ላይ የምትመለከቱት ቃል አለ። ይሄ ደግሞ እንግዲህ በጣም አሁንም የዘመናቱን ልዩነት እየሰፋ በየዕለቱ እየሰፋ ነው የሚመጣው። 24:32 ላይ እንዲህ ይላል። የእስራኤል ልጆች ከግብፅ ያወጡትን የዮሴፍን አጥንት ያዕቆብ ከሴኬም አባት ከኤሞር ልጆች በ100 በግ በገዛው እርሻ በሴኬም ቀበሩት። እርሻውም ለዮሴፍ ልጆች ርስት ሆነ። የአሮንም ልጅ አልዓዛር በዚያ ሞተ እያለ ታሪኩን ያመጣል። አሁን ሙሴ በናባው ምድር ካለፈ በኋላ እንደገና ኢያሱ ደግሞ ያንን አጥንት ይዞ እዛ ድረስ አስገባ። አሁን ምሳሌውን ቅድም እንዳልኳችሁ ነው። ያዕቆብ መጎብኘትን ይጎበኛችኋል፣ ምሕረትና ሞገስ አድርግልን ያለው እግዚአብሔር ከሰማይ ሕዝቡን የሚጎበኝበት ሰዓት ይመጣል። ለሰው ልጆችም ምሕረት የምትደረግበት ሰዓት ትመጣለች። ያም እግዚአብሔር ሕዝቡን ጎበኘ። ጌታችን ኢየሱስ ክርስቶስ በወንጌል ላይ ምን አለ? ማቴዎስ ዮሐንስ ወንጌል ምዕራፍ 5 ቁጥር 29 ላይ፣ ዮሐንስ ወንጌል 5:29 ላይ በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ ሙታን ሁሉ ይነሳሉ። ያ ምንድነው? ትንሣኤ ሙታን። ዳንኤል በትንቢቱ ምዕራፍ 12 ቁጥር 1 ላይ ምን አለ? ሆኖ የማያውቅ መከራ ይሆንና ሙታን በሁለት ክፍል ይነሳሉ፣ ምድርም አደራዋን ትሰጣለች አለ። ሙታን ሁሉ ይነሳሉ አለ። ዳንኤል 12:1 ላይ በሁለት ክፍል ሚካኤል ይመጣና እንደውም እጃቸውን ይዞ ምን ያደርጋቸዋል ነው ያለው ዳንኤል፣ ያነሳቸዋል። እስራኤል ከግብጽ ሲወጡ ማን ነበረ መሪያቸው? በደመና አምድ በብርሃን አምድ የሚመራቸው ማን ነበረ? ሚካኤል መልአክ። በክንፉ ጥላ ረድኤት ለሁላችን የሚሆንልን። አሁን ሚካኤል ይነሳል አለ ዳንኤል። እነሆ ሚካኤል እጆቻቸውን ይዞ ያነሳል። ያዕቆብ ዘስሩግ ደግሞ ምን አለ? በኤፍራጥስና በጤግሮስ መካከል ላይ ባለች ስሩግ የምትባል አገር የተሾመ ያዕቆብ የሚባል ቅዱስ አባት አለ። ቅዳሴው በቤተ ክርስቲያናችን አለ። የዚህ ታላቅ አባት በረከት በሁላችን ላይ ይደር። ያዕቆብ ምን አለ? እነሆ መለከት ይነፋል። በመጀመሪያው መለከት አጥንቶች ይሰበሰባሉ፣ በሁለተኛው ከስጋ ጋር ይዋሃዳሉ በማይበሰብሰው፣ በሶስተኛው ተነጥቀው ከጌታ ጋር ይወጣሉ አለ። ያን ዕድል በቀኝ ከሚቆሙት ጋር እኛን የሚያቆመን ዘንድ ፈቃዱ ይሆንልን። እግዚአብሔር ይጎበኛችኋል አለ ዮሴፍ። ያዕቆብ አባቱም እንዲሁ አለ፣ ከግብፅ አጥንቴን ውሰዱ አለ። እውነትም በበረሃው ተጉዘው በምድረ በዳ ተጉዘው ሄደው ዮሴፍን አጥንት በዛ ደርሰዋል። 400 ዓመታት በላይ ባጭሩ 450 ዓመት አጥንቱ ዮሴፍ ተቀመጠ። በምድረ በዳ 40 ዓመት ተጉዘዋል። ያንን ያህል ዓመት ጠብቀው ይዘው ሄደው እዛ ያደረጉበት ምክንያት ሚስጥር ነው። ትንሣኤ ሙታን ነው። ሙታን ይነሳሉ፣ መጎብኘትን ይጎበኛቸዋል፣ ከዚህ ምድር ያወጣቸዋል አለ። እንደውም አንድ ቃል ተናግሯል። ወደ ማለላቸው ምድር አለ። ወደማ ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር አለ። ተናገሩ ሁላችሁ። ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸው ምድር። መልካም፣ ለጊዜው ከነዓንን ነው። ግን ከነዓንን ነው እግዚአብሔር የማለላቸው። በዘራችሁ አሕዛብ ሁሉ ይባረካሉ ብሎ ከነዓንን ነው ቃል የገባላቸው እግዚአብሔር። ስታስቡት እንደዛ ከሆነ ታዲያ ለምን አብርሃም በድንኳን ኖረ? አብርሃም እንደ መጻተኛ በድንኳን ኖረ ይላል ዕብራውያን 11:8 ላይ ተመልከቱ። አብርሃም እንደ መጻተኛ ኖረ። እግዚአብሔር ቃል የገባለትን ያንን በእግዚአብሔር የተሰራች ከተማ አብርሃም ይጠብቅ ነበረ። በእግዚአብሔር የተሰራች ከተማ አብርሃም ይጠብቅ ነበረ። ያም ደግሞ ለሱ ብቻ አይደለም፣ የተስፋው ቃል ከተነገራቸው ከልጆቹ ከይስሐቅና ከያዕቆብ ጋር። ስለዚህ መንግስተ ሰማያት ግብፅ የሲኦል ምሳሌ፣ የአጥንት የተቀበረባት የመቃብር ምሳሌ፣ ከነዓን የመንግስተ ሰማያት ምሳሌ። ከግብፅ ወጥቶ ከነዓን መግባት፣ ከሲኦል ወጥቶ ወደ ገነት መግባት። ያም የሆነው በማን ነው? በመድኃኒታችን በኢየሱስ ክርስቶስ ደም። የደሙ ፍሰት ኃጢአታችንን ሁሉ ይጠብ። በሱ መንግስት ወደ ገነት ተሻገሩ። ስለዚህ አጥንቴን ውሰዱ። እግዚአብሔር ሳይጎበኛችሁ አይቀርም። የተናገረውን ቃል አያስቀርም። እግዚአብሔር መጥቶ ይጎበኘናል። እነሆ የዛን ጊዜ ድነትን እናገኛለን እያለ ይሄንን ነው ዮሴፍም ያዕቆብም ደጋግመው የተናገሩት። ስለዚህ አሁን ይሄንን ስንመለከት አባቶቻችን በመንፈስ በራእይ የጌታን መምጣት ይጠብቁ ነበር። እኛ ደግሞ አሁን ያለንበት ዘመን ነው። ስለዚህ በሕይወታችን ሁሉ እግዚአብሔር ለዘላለም እንደፈጠረን እናስበው ዘንድ ይገባል። እግዚአብሔር ሲያስባችሁ አጥንቴን ከዚህ ውሰዱ። አሁን የማላችሁት እናንተ ብትሆኑ እንዴት ታደርጋላችሁ? ወደ ማጠቃለያ ልምጣ። ያዕቆብ ያማላችሁ እናንተን ቢሆን፣ ዮሴፍ ያማለው እናንተን ቢሆን ምን ታደርጋላችሁ? ይዛችሁ ትገባላችሁ? ግድ የለም እኮ አልሆነም፣ ግን እንደው ቢሆን ተብሎ አስቡት። ግድ የላችሁም፣ አትደንግጡ። ቢሆን ብላችሁ አስቡት። ቢሆን ብላችሁ ምን ታደርጋላችሁ?
40 ዓመት በበረሃ ውስጥ የተሸከማችሁ ግብፅ ከኋላ መጥቶ ፈርዖን እየመጣ አጥንት ይዛችሁ ትሮጣላችሁ። አስቡት እስራኤል እንዴት እንዳለፉ። ሙሴን እዩት። በዛ ጭንቀት ውስጥ በዛ መከራ ውስጥ ፈርዖን ፈረስ፣ ሰረገላ፣ ጦር ይዞ ሙሴ ምንም ሳይዝ ሕዝብ እየመራ አጥንት ተሸክሞ ታስቡታላችሁ። አስቡት። ሙሴ ሞተ። የአባቶቼ ቃል ነው ብሎ ኢያሱ አነሳ ያን አጥንት የአባቴ ቃል ነው ብሎ እሱም ተሸክሞ ሄዶ በተባለው ስፍራ ላይ አስቀመጠ። እናንተ ትጠብቃላችሁ፣ መናፍቅ ቢሆን አይጠብቅም። ለምን? አጥንት ምንድን ነው? አሁን እኮ እኛ ነገሩን ዝም ብለን አይደለም የምንገፋው። ምን እናደርጋለን? ይሄ የዘመኗን reason out እናደርገዋለን ነገሩን። እስቲ አስበው። አሁን አጥንት ክርስቶስ ያስነሳዋል። ግብፅ ሆነ፣ ምድረ በዳ ውስጥ ቀረ፣ ከነአን ገባ። እግዚአብሔር ድንቅ አምላክ ነው። አያነሳውም አጥንቱን። ሃሌሉያ አሜን፣ ያነሳዋል ጌታ። ስለዚህ ግብፅ ይቀመጥ ይላል ትውልድ። ቆይ እስቲ ከበሮውን ሰጡህ ኦርቶዶክስ፣ ጸናጽሉን ሰጡህ፣ መቋሚያው ሰጡህ፣ አጥንቱን እንደዛ ጠብቀው ያቆዩ 450 ዓመት ከበሮ መጠበቅ አላቃተህም? ጸናጽል መጠበቅ አላቃተህም? ምንድን ነው እንዴ? ምን አለበት? አያችሁ፣ ምን አለበት? ጫማ አውልቆ መግባት ዛሬ አልከበደውም? ሙሴ የተናገረው አልከበደውም? ኧረ የእግዚአብሔር ቃል በተቀደሰው ስፍራ ጫማህን አውጣ አልከበደውም ትውልዱ? ይሄ እኮ በብሉይ እየተነገረ ነው። ዝም ብለው እኮ ነው አንዳንድ ካህናት ልጆቼ፣ እግዚአብሔር እኮ ሙሴን እኮ ያለው ጫማህን አውጣ እኮ ያለው የግብፅን እኮ ጣዖት አምልኮ ነው እንጂ ጫማ እኮ አይደለም። ምዕመናን አይምሰልሽ። ያኔ እኮ ስለ ንጽህና ነው። ዛሬ ብዙ ቴክኖሎጂ አለ። ያኔ እኮ ቤተ መቅደሱ ችግር እንዳይደርስበት ነው እንጂ በልማደ ሔዋን ጊዜ አትግቡ የተባለው። ዛሬማ የሰለጠነ ዓለም ነው። ሁሉ ነገር ሞልቷል። ቴክኖሎጂ የረቀቀ ነው። መግባት እኮ ትችያለሽ። ያንዳ እኮ ይሄ የተለያየ ነው የሚል ትውልድ አይደለም እንዴ ያለው? እንኳን አጥንት ተሸክሞ በበረሃ ውስጥ ሊጓዝ እና ማልልኝ ዮሴፍ፣ እሺ ማለለት፣ እንደ ቃሉ አደረገ። እንደገና ያልማለው ሙሴ ቢነሳ በጊዜው የነበሩት እስራኤል የገቡትን ቃል የጠበቀ ሙሴ ይዞ ወጣ የዮሴፍን አጥንት። እሱ ሲሞት ኢያሱ ተቀበለ። ይኸው ሲዋረድ አያችሁት? ተዋረደ። በቃ እዚህ ደረሰ። ከቅድመ አያቴ አያቴ፣ ከአያቴ አባቴ፣ ከአባቴ እኔ ልጄ የልጅ ልጄ ይቀበላል። እንዲህ አይደለም እምነታቸው የመጣው አይደለም። ሌላው ሰው ይናደዳል ይሄን ብትሉት። ለምን አያቱን እንኳን በእምነቱ አይጠራም። አያቱ ጋር ከገባ ወደ ነጭ ይገባል። አንድ መናፍቅ ወይም አንድ እምነቱ ሌላ የሆነ ሰው በእኛ ሀገር አባቴ ብሎ ቢጠራ ድንገት አባቱ ከሆነ አይደለም እንደው አያት ጥራ ብትለው ወይ ከጀርመን ይጠራል ወይ ከአሜሪካ ነው የሚጠራው። የለውማ። እውነቱን ከተነጋገረ ያለንበትን ማወቅ ያስፈልጋል። ዘመኑ ይሄ በማባበል ያለው ነገር ሁሉ የለም። ይሄ ዘመኑ እንደዚህ ነው፣ ዘመኑ የሚፈቅደው ይሄ ነው። የለም። 400 ዘመናት አልፎ ነው አጥንት ተሸክመው የወጡት። 400 ዓመት። ዛሬ ትንሿን መጠበቅ አቅቶናል። እኛስ ብንሆን የሚለውን ያመጣሁት ለዚህ ነው። 430 50 ዓመት አጥንት ተሸክመው ይዘው ገቡ የአበውን አጥንት። ዛሬ እኛ የተሰጠንን አደራ ጠብቀናል ወይ? ካህናት ጠብቀዋል ወይ? ጠብቀናል ወይ? ጳጳሳት እንደ ድሮ ጳጳሳት ጠብቀዋል ወይ? መንጋውን ጠብቀዋል ወይ? ያዋህዳሉ ወይስ ይከፋፍላሉ? አንድ ያደርጋሉ ወይስ ይለያያሉ? የካህናት መስቀል ይባርካል ወይ ይረግማል? የመምህራኑ ቃል አንድ ያደርጋል ከእምነቱ ጋር ወይስ ይገነጣጥላል? ምዕመናኑ በእግዚአብሔር ቃል ይዋሃዳሉ ወይስ ቡድን ከፍለው ይፋለማሉ? ማ ያነጣጠረው ወደ ሰይጣን ወገኔ? አንዱ ያነጣጠረው ወደዛኛው ቤተክርስቲያን፣ እዛኛው ቤተክርስቲያን ብትሄድ እዛ የሚቀደሰው ቅዳሴው ቅዳሴ አይደለም፣ መስዋዕቱ መስዋዕቱ አይደለም፣ ካህኑ ካህን አይደለም ነው። ይሄኛው ደግሞ ይተኩሳል ወደዚህ። እዛ ብትሄድ እዛ የተቋቋመው የዘር ብቻ ነው፣ ዘረኞች ብቻ ናቸው ያሉት። እዛ እንዲህ ነው የሆነው። ያኛው ደግሞ ይላል እዛ የተሰበሰቡት በጠቅላላ ወያኔዎች ናቸው። እዛ ጋር ያሉት በጠቅላላ ወያኔዎች ናቸው። በዚህ እዛ ትሄድ እዛማ ቀጥታ የቅንጅት ፖለቲካ የሚፈጸምበት ነው። ማ ሴጣን ላይ ያነጣጥር፣ ማ እምነቱን የሚበረብረው ላይ ያነጣጥር። አያችሁ፣ አልተጎዳንም። ታዲያ ኦርቶዶክሳውያን አልተጎዳንም። ጎጂዎቻችን ልቡና ይስጣቸው፣ እኛንም ልብ ይስጠን። እየተጎዳን እኮ ነው። ማን ነው ዛሬ ኦርቶዶክስን ታቦት ለሚያንቋሽሸው መልስ የሚሰጥ? ማን ነው መስቀሉን ለሚንቅ መልስ የሚሰጥ? ማን ነው ቤተ መቅደሱን ለሚደፍር መልስ የሚሰጥ? ማን ነው ቅዳሴውን ለሚያቃልል መልስ የሚሰጥ? ማን ነው እምነቱን እየሸረሸረ ዛሬ ስንት ሚሊዮን ሲቆጠር መልስ የሚሰጥ? ወገኖቼ ነቃ እንበል እንጂ። ንቃ ዘትነውም ወተንሥእ እሙታን ወያበርህ ለከ ክርስቶስ። ተነስ ክርስቶስ ያበራልሃል የተባለው አብሪው ክርስቶስ ነው። ክብር ምስጋና ይግባው። ንጉሱ ክርስቶስ ነው። ክብር ምስጋና ይግባው። ሊቀ ካህናቱ እሱ ነው። ክብር ምስጋና ይግባው። የት እንዳለን እንወቅ። አንዳንዴ ውሻ በቀደደው ጅብ ይገባል አሉ። ጅቦች አይደሉም፣ የምድረ በዳ አራዊት ገብተዋል። ዛሬ እምነቱን የማይጠብቅ ስርዓቱን የማይጠብቅ ከየት መጣ? አጥንት ይዘው ሲወጡ ክቡር ነው የቅዱሳን ቦታ አጥንት ተሸክመው ወገኖች፣ እኛም እንጠበቃለን። አዎ እንጠበቃለን። አይደለም ቤተክርስቲያን ኢትዮጵያ ትጠብቀናለች። በተራ አስተሳሰብ አይደለም፣ በእውነት አስተሳሰብ ትጠብቀናለች። የብዙ ሰዎች አስተሳሰብ የማይሳካው እግዚአብሔር የተባለው ጨው በስራቸው ውስጥ የለም። አለቀ። እግዚአብሔር የሌለበት ስራ አይከናወንም። እግዚአብሔር ያለበት ስራ ግን ይከናወናል። ልጅ ዮሴፍ አጥንቴን ውሰድ። እሺ አባቴ፣ እሺ ብሎም ያላለም ወሰደ። እስራኤልን አማለ ዮሴፍ፣ እግዚአብሔር ይጎበኛችኋል፣ ከዚህ ምድር እንወጣለን፣ አጥንቴን ይዛችሁ ውሰዱ። ከ400 ዓመት በኋላ ሙሴ አጥንቱን ተሸክሞ ወጣ። ሙሴ በናባው ምድር ቢሞት ኢያሱ አጥንቱን ተሸክሞ ሄዶ ቀበሩ። እግዚአብሔር ሲያስባችሁ ወገኖች፣ እኛን የሚያስበን እግዚአብሔር ኢትዮጵያን ያስብልን። ከመነካከስ ከመለያየት እግዚአብሔር ያስብልን። መቼ ይሆን ወደኛ የሚመለሰው እግዚአብሔር? እስራኤልን 450 ዓመት ቀጣ። በባቢሎን 70 ዓመት፣ በምድያም 7 ዓመት። የኛ ስንት ዓመት ይሆን? አቤቱ የቀደመ ዘመናችን አስብ አለ ኤርምያስ። አለቀሰ ባቢሎን ሄዶ። ክብር ከራሳችን ወድቋል፣ ሽማግሌ ጠፍቷል አለ፣ አለቀሰ። ከሽማግሌዎች የክብር አክሊል ወደቀ አለ። የቀደመ ዘመናችንን አስብልን አለ። መቼ ነው የሚያስበን? መቼ ነው ኢትዮጵያን የሚያስባት? ውሃ ለመቅዳት እኮ እናታችን 3 ሰዓት ትሄዳለች እኮ፣ ደርቋል ወንዙ እኮ ደግሞ አሁንም ገበሬው እኮ አሁንም ያኔ እንደሚያርሰው ነው የሚያርሰው። ብዙዎች እኮ በጭንቀትና በረሃብ ውስጥ ናቸው። ማን ነው የሚያስበው? ሰው ሲመለስ እግዚአብሔር ይመለሳል። ሆሴ እንደተናገረ ተመለሱ፣ እኔም እመለሳለሁ። ከግብፅ ያወጣቸው ሲመለሱ ነው። እነ ሙሴ ተነስተው ሲመለሱ፣ ከባቢሎን ያወጣቸው እነ ዘሩባቤል ተነስተው የነቢያቱን ቃል ቢሰሙ እነ ነህምያ መለሳቸው። ከምድያምም ህዝቡ ቢጮሁ ያንን የተጠቃ የተባለውን ትንሹን ወጣቱን አስነሳና ሌላው ተቀምጦ ትንሹን ጌዴዎንን አስነሳና ወጣ። ዘመናት ፍልስጤም በጌት የተወለደው ጎልያድ ሲፎክርባቸው ትንሹን እረኛውን አነሳና እስራኤልን ታደገ። ለእኛም ዳዊትን ያስነሳልን፣ ለእኛም ጎልያድን ያስነሳልን። እኛንም የሚመለከት እግዚአብሔር ምሕረቱን ያድርግልን። አጥንቴን እግዚአብሔር ሲያስባችሁ ውሰዱ። እኛንም እግዚአብሔር ሲያስበን የበረከት ሰዎች እንዲያደርገን ፈቃዱ ይሆንልን። የሰላም ለቅሶ የሰላም ሰርግ እንዲኖረን እግዚአብሔር ለዘላለም ከኛ ጋር ይሆንልን። እግዚአብሔር ለቅዱሳኑ የሰጠውን ትእዛዝ እንደጠበቁ እኛም ትእዛዝን ጠብቀን ሃይማኖታችንን ስርዓታችንን ጠብቀን የቅዱሳን አጥንታቸው እንኳ ክቡር ነው። ዛሬ ቅዱሳንን የሚንቅ ትውልድ አይደል የተነሳ? ነቢያትን የሚንቅ ትውልድ አልተነሳ። እግዚአብሔር ያስበን፣ እኛንም ይባርከን። ከነ ልጆቻችሁ፣ ከነ እናቶቻችሁ፣ ከአባቶቻችሁ፣ ከእህቶቻችሁ፣ ከወንድሞቻችሁ፣ ከዘመዶቻችሁ ሁሉ ጋር የአብርሃም የይስሐቅ የያዕቆብ አምላክ በክንፉ ጥላ ረድኤት ይሰውራችሁ። የቅዱሳን አምላክ እግዚአብሔር በረድኤት ከእናንተ ጋር ይሁን። የሚያስፈራና የሚያስጨንቅን ነገር ይክፈፍልን። ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኖር። የአብርሃም የይስሐቅ የያዕቆብ የዮሴፍ የሙሴ አምላክ እግዚአብሔር ለዘላለም ለእኛም አምላክ ይሁነን። ከክደት ከምንፍቅና ያውጣን፣ ከምጽአት እሳት ይሰውረን። አለዛ መሰወር ስለሌለ ነው። እግዚአብሔር ከሚያስጨንቅ ነገር ሁሉ ሰውሮ በረከቱ እንዲሰጠን ፍቃድ ይሁንልን። አሜን። ክብር ምስጋና ለሰራዊት ጌታ አልፋ ኦሜጋ አዶን አዶናይ የሰራዊት ጌታ እግዚአብሔር ይሁን። አሜን።
ተመስገን ተመስገን ጌታዬ፣ ተመስገን ጌታዬ፣ ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገበናዬ።
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገበናዬ።
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገበናዬ።
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገበናዬ።
ኑሮዬ ቢሆንም እጅጉን መራራ፣ ሕይወት ለኔ ከብዳ ብትሆንም ግራ፣ ሁሉን ነገር አንተ ለበጎ አድርገሃል። አምላክ ለስጦታ ምን ይከፈልሃል?
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገበናዬ።
ያሰብኩት ባይሞላ ባይሳካልኝም ተመስገን እላለሁ አልጎደለብኝም። አላፍርም ጠርቼ አምናለሁ ጌታዬ፣ ሁሉ ባንተ ሆኗል ይድረስ ምስጋናዬ።
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገበናዬ።
ደመናት ባይታይ ንፋስም ባይነፍስ፣ ኤልሻዳይ እግዚአብሔር ስሙ ይወደስ። የጓዳ የሚስጢር የሚያውቅ